ተመልካቾቻችን በያላችሁበት ደስ የሚል ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ያው ካሉን እንግዶች ትልልቅ እንግዶች ናቸው። ብዙ ነገር እየተማርን ነው። እንግዲህ የተማርነውን ግን ወስደን እንድንተገብር ነው ዛሬ እያልን ያለ ነው እና እኔም የራሴን ወስዳለሁ፣ እናንተም የእናንተን ወስዳችሁ መልሳችሁ ደግሞ እንደምትነግሩን ተስፋ እናደርጋለን። ቀጥለን ስለ ስሜት ያው እያነሳን ያለ ነው። የተለያዩ ህይወት ሰው ሲባል ብዙ ክፍል ነው ያለው። አሁን ጤናችንን አንስተናል፣ እዚህ ጋር ስለ ግባችን በሌላ በኩል አንስተናል። አንድ ሰውም ብንሆን የእነዚህ ነገሮች ሁሉ ውቅር ነን። ቀጥለን የምናነሳቸውም ነገሮች የተበተኑ ሊመስሉ ይችላሉ እንጂ ሰው በመሆን ውስጥ ያሉ አንድ ላይ ያሉ አንድ ላይ የሚገኙ ነገሮች ናቸው። ስለዚህ የተለያዩ አይደሉም። ወይም አንዱ ላይ ስናድግ ሌላውም ላይ አብረን እያደግን እንደሆነ እያየነው ብንሄድ ጥሩ ነው። ስለ ስሜት ህይወታችን እንግዲህ ሰፊ ነገር ነው። ስሜት ስንል ፍቅር አለ ውስጡ፣ በተቃራኒው ደግሞ ጥላቻ አለ፣ ፍርሃት አለ፣ ትጋት አለ፣ ቅንነት፣ ደግነት፣ እነዚህ ሁሉ ስሜቶች ይፈራረቁብናል በቀን ውስጥ እና በጣም ብዙ ነገሮቻችንን ደግሞ አብረው ይነካሉ። ስለዚህ የሚቀጥለው ዓመት ይህንን እንግዲህ 2012ን እንዴት በተሻለ የስሜት አቅም እንኑረው ብለን የስነ ልቦና ባለሙያ ሰብለ ኃይሉን ጠይቀናታል። እስቲ ምትለንን እንሰማለን። እንኳን አደረሰሽ ሰብለ።
እንኳን አብሮ አደረሰን። በጣም አመሰግናለሁኝ ስለጋበዛችሁኝ። ከምን ብጀምር ደስ ይለኛል? አምስት የስሜታችን ሳይንቲስት መሆን ብዬ ብጀምረው ደስ ይለኛል። እናውቀዋለን፣ ነገር ግን ስሜቶቻችንን እንደ ሳይንቲስት ብናጠናው። ለምን ከዛ ጀመርኩኝ? ብዙ ጊዜ ስልጠና ስሰጥ የምጀምረው ከምንድን ነው? ምን ተሰማ ወይም ምን ተሰማሽ፣ አሁን ምን የተሰማሽ ነው ብዬ ጠይቃለሁ። የማገኘው መልስ ጥሩ፣ መጥፎ ስሜት ነው ያለኝ የሚል እንደዚህ አይነት ነው። አይ ይሄ ግምገማ ነው እንጂ ስሜት አይደለም። መጥፎ ጥሩ የሚባል ስሜት የለም። ስለዚህ የተሰማችሁ ምንድን ነው የሚለውን ብዙ ጊዜ ራሳችን ስለማናዳምጠው ስሜቶቻችንን ራሱ አናውቃቸውም ማለት ነው። ያንን ያመላክታል። ስለዚህ ከየት እንጀምር ካልኩኝ ማጤን። እንግዲህ ሳይንቲስቶች መጀመሪያ የሚያደርጉት ምንድን ነው? Observe ነው የሚያደርጉት አይደል? ያጤናሉ፣ ያያሉ፣ ይመለከታሉ፣ ምንድን ነው ይላሉ። ስለዚህ ራሳችንን ማዳመጥ ስንጀምር ማጤን የሚለው ምንድን ነው የተሰማኝ? ሀዘን ነው? ደስታ ነው? ፍርሃት ነው? ቁጣና ንዴት ነው? ምንድን ነው የተሰማኝ? አድናቆት ነው? ምንድን ነው የተሰማኝ የሚለውን፣ ጥላቻ ነው? የሚሰማንን ስሜት ለይተን ስም አላቸዋ። በስማቸው ጠርተን ማወቅ ውስጣችንን ስናዳምጥ የምናገኘው ነገር ነው። ስለዚህ የመጀመሪያው ነገር እንደ የስሜታችን ሳይንቲስት ለመሆን የመጀመሪያው ማጤን የሚለው ነገር ነው። ሁለተኛው መጠየቅ። ካወቅን በኋላ ለምሳሌ አንዱን ልውሰድ፣ ጥላቻ። ለምንድን ነው የጥላቻ ስሜት የተሰማኝ? መጠየቅ። ስንጠይቅ አንድ ጊዜ ብቻ አይደለም የምንጠይቀው፣ ወደ ኋላ አምስት ጊዜ ዞረን እንጠይቀው። ለምን? ለምሳሌ ጥሩ ምሳሌ ልስጥና ለምንድን ነው እከሌን የጠላሁት ልበል? ስለጎዳኝ፣ ስላጠቃኝ። ወደ ኋላ ተመልሼ ለምን አጠቃኝ? ምናልባት ራሱ የተጠቃ ስለሆነ። አሁን ወደ ኋላ ተመልሰን ለምን ተጠቃ እሱ? መልካም ያደረጉለት መስሏቸው የተሻለ ነገር ለማድረግ ብለው አስበው ሊሆን ይችላል። Okay፣ ለምን እንደዛ አሰቡ? ስለማያውቁ። አሁን እንግዲህ አራት ጊዜ ወደ ኋላ ተመልሻለሁ። ስለማያውቁ ወደ አምስት ጊዜ ወደ ኋላ ከተመለስን በኋላ እዛ ጋር እናቆመው እና የጠየቅነው ጥያቄ መልስ ለማግኘት ነው። ስለዚህ መጠየቅ ምንን ያስገኝልናል? እላይ ላይ ያለውን ብቻ አይተን እንዳንፈርድ ያደርገናል። በጥልቀት መመርመር ያስፈልጋል። ስለዚህ ወደ ሶስተኛው ወደ ህግ ላምጣውና መርምሮ መወሰን። ለምሳሌ የተሰማኝ እንግዲህ ከጥላቻ ከጀመርኩኝ ይሄ ጥላቻ እኔ ላይ ያደረብኝ፣ ለምሳሌ ይሄ ሰው ያጠቃኝ ለአንድ ዓመት ሊሆን ይችላል። ለአንድ ዓመት ካጠቃኝ ጥቃቱ ከቆመ በኋላ እኔ ለ10 ዓመት ይዤዋለሁ ያንን ጥቃት። ለ10 ዓመት ከያዝኩት የዛ ሰው ጥቃት ውስጤ እየተሰማኝ ጥላቻውን እኔው ራሴ ነኝ ያልኩት የቀጠልኩት ማለት ነው። ስለዚህ ምን ጠቀመኝ ይሄ ጥላቻ? ያንን ሰው ምን አድርጌ ጎዳሁት? ወይም አልተበቀልኩትም፣ ራሴን ነው የጎዳሁት። ስለዚህ ሰዎች ሲጠሉኝ ራሴን መጥላትም ተምሬያለሁ ማለት ነው። ለራሴ ጥሩ ስሜት እንዳይኖረኝ ሆኗል ማለት ነው። ያንን የቀጠልኩት ማን ነኝ? እኔ ነኝ። ስለዚህ ጥላቻውን ራሴን በመጥላት ቀጥየዋለሁኝ። ምክንያቱም ለራሴ ክብር አልሰጠሁም፣ ለራሴ ፍቅር አልሰጠሁትም። የተማርኩትን ጥላቻ በራሴው ቀጠልኩት ማለት ነው። ስለዚህ ያንን መርምሮ መወሰን ያስፈልጋል ያልኩት ይሄ ጥላቻ ከየትም ይምጣ ከየትም እኔን ነው የጎዳኝ፣ እኔ ነው ተጠቂ የሆንኩት። ስለዚህ መወሰን አለብኝ። ምን ያህል ልቀጥለው? ካሁን ወዲያስ ምን ያህል ልቀጥለው? ምንስ ጠቀመኝ? ምንስ ጎዳኝ? ያንን ከወሰንን በኋላ፣ ያ ስሜታችንን ከያዝነው በኋላ፣ መርምረን ከወሰንን በኋላ አልፈልግም ካልን በሌላ ነገር መተካት አለብን። በሌላ መተካት አለብን። እንግዲህ የተያያዘ ነው። ቅድም ሶፊ እንዳነሳሽው ዶክተር ሰላም ሰውነታችንን እናዳምጥ ነው እንግዲህ አይደለ? የራሳችንን ሰውነታችንን እንዴት አድርገን ማዳመጥ እንዳለብን ስሜቶቻችን ከዛ ጋር የተያያዙ ናቸው። ከዛ ደግሞ አላማችን ጋር እንመጣለን። እስክንድር ያነሳው ማለት ነው። ምንድን ነው አላማዬ? ራሴን እንደዚሁ የበደልኩ መቀጠል ነው ወይንስ አላማዬ ጥሩ የሚሰማኝን ይሄንን የጥላቻ ስሜት አስወግጄ ከዛ በደስ በሚል በደስታ ስሜት መተካት ነው ከሆነ ያንን ጥላቻ ወደ ምን መቀየር አለብኝ? ወደ ደስታ ስሜት ለመቀየር ለራሴ ክብር የሚሰጥ፣ ለራሴ መልካም ነገር የሚያደርግ በድርጊት መቀየር አለብኝ። ስለዚህ አራተኛው መተግበር ማለት ነው። በሌላ መልካም ነገር ስናደርግ ውስጣችን ደስ የሚል ስሜቶች ይፈጠራሉ። ስለዚህ መተግበር አለብን። በምንፈልገው ስሜት ለመተካት ተግባር አንዳንድ ጊዜ የበጎ ስራ አገልግሎት ሊሆን ይችላል። አንዳንድ ጊዜ ቀላል የሆኑ ነገሮች ነገር ግን መስጠት ሊሆን ይችላል። በእነዚህ ስንተጋ ስሜታችን የምን ነጸብራቅ ነው? የአስተሳሰባችን እና የድርጊቶች ነጸብራቅ ነው። የመጀመሪያው ላይ ሀሳባችን ነው የመረመርነው። አሁን ወደ ምን እየቀየርነው ነው? ወደ ተግባር፣ ወደ ድርጊት እየቀየርነው ነው። ያ ድርጊት ነው እኛን ጥሩ ስሜት እየፈጠረ፣ የደስታ ስሜት እየፈጠረ እንድንቀጥል የሚያደርገን ማለት ነው። እና መተግበር፣ መልካም ነገሮችን ለማድረግ መወሰን፣ ለምሳሌ ምስጋና አንደኛው ተግባር ነው። ለምን ጥሩ ስሜት፣ ይሄ የደስታ ስሜት እንዲሰማን በየቀኑ አምስት ብላለች ዶክተር፣ አምስት ነገሮችን፣ አምስት ስሜታችን ጥሩ ስሜት ሊሰጠን የሚችል ወይም የደስታ ስሜት ሊሰጠን የሚችሉ ነገሮች ላይ ብናተኩር፣ ስንጽፍ ያንን እንለማመደዋለን ማለት ነው። በሀሳብ ደረጃ፣ በተግባር ደረጃ ስሜታችን መቀየር እንችላለን ማለት ነው። የመጨረሻው መገምገም። ብዙ ጊዜ ቅድም አንቺ እንዳነሳሽው ነው። አንድ ጊዜ የዘመቻ ነገር እናደርገውና ከዛ በኋላ ጥፍት ይላል። የህይወታችን ዘይቤ እንዲሆን ማድረግ የምንችለው ምን ሲሆን ነው? ስንገመግመው ነው። ዛሬ ምን አይነት ስሜቶች ነበር የበለጠ ሲታዩብኝ የነበረው? የደስታ ነው? የሀዘን ነው? የፍርሃት ነው? የጭንቀት ነው? የአድናቆት ነው? ምንድን ነበረ በህይወት ውስጥ የነበረው? እሱን እያንዳንዱ፣ እኔ እንግዲህ አንዱን ብቻ ነው የወሰድኩት ምሳሌ ለመስጠት ማለት ነው። ግን ፍርሃትም ከሆነ እንደዛው ነው መገምገም ያለብን። ለምን ነበር ዛሬ ስፈራ የዋልኩት? መገምገም አለብን። የሚያስፈራራና መሸሽ ያለብን ነገር ነበረ ወይንስ በራሴ በፈጠርኩት እስራት ውስጥ ነው ያለሁት የሚለውን ስንገመግመው ነው መለወጥ የምንችለው። ስለዚህ እያንዳንዱ ስሜቶቻችንን ማወቅ፣ ከዛ መጠየቅ፣ ስንጠይቅ ደግሞ ወደኋላ አምስት ጊዜ ዘወር ብለን መጠየቅ፣ ከዛም በኋላ ደግሞ መመርመር፣ መርምረን ውሳኔ መስጠት፣ ከዛ መተግበርና መገምገም። ማታ ማታ ምን እየተሰማኝ ነው? ሁል ጊዜ ብንገመግመው የጥሩ የራሳችን ሳይንቲስቶች፣ አምስት የስሜታችን ሳይንቲስቶች መሆን እንችላለን ብዬ አምናለሁ።
በጣም ነው የምናመሰግነው። አምስቱም መ ናቸው። ስለዚህ ለመያዝ ይቀላሉ አይደል? ከማጤን አይደል? መጀመሪያ ማጤን፣ መጠየቅ፣ መወሰን፣ መተግበርና መመርመር አይደለ? ስለዚህ እነዚህን እንለማመዳት በደንብ፣ መገምገም፣ የመጨረሻው መገምገም። ስለዚህ ተለማምደን አንዷን ነገር ወስደን፣ ያው ስሜታችን ብዙ ነው። አንዳንዴ ራሱ እንዳለችን ምን እንደሆነ ራሱ ስምን የምናጣበት ጊዜ አለ እና ካለማየትም ስለሆነ የምናይበትም ጊዜ ደግሞ ትንሽ ያስፈልገናል አይደል? የእፎይታ ጊዜና ከራሳችን የምንነጋገርበትም። ስለዚህ ይሄ ልምምድ ይጠቅማል ብዬ አስባለሁ። አብራችሁን ስለነበራችሁ እናመሰግናለን።
Subscribe ማድረግ፣ የደወል ምልክቱን መጫን አትርሱ። የኢንስታግራም እና የፌስቡክ አድራሻዎቻችንን በ description box ኡ ላይ ታገኙታላችሁ። ሀሳብ አስተያየቶቻችሁን አካፍሉ።